በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እንደ ሕፃናት ሁኑ የሚል ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ 5 ያለውን ኃይለ ቃል አነብላችኋለሁ። እንዲህ ይላል። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጥበብን ምስጢርን የሚገልጥ እሱ ነውና የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ይህንን ታሪክ በተደጋጋሚ ተምራችሁት ሰምታችሁት ሊሆን ይችላል። እግዚአብሔር ታዲያ አንድን ታሪክ አንድን ቃል ደጋግሞ የሚያሰማን ምክንያቱ ምንድን ነው ካልን የመጀመሪያው እንድንለወጥ ነው። እስክንለወጥ ድረስ ወደ ልቡ ሐሳብ እስክንመጣ ድረስ እግዚአብሔር ቃሉን በተደጋጋሚ ይነግረናል። ሁለተኛው ደግሞ ቅዱስ ዮሐንስ አፈወርቅ እንዳለው በረከቱ ይደርብንና አንድ ካህን በጥና ውስጥ ያለውን ፍም እሳት በጣቱ በነካ ቁጥር በደንብ እንደሚጭስ የዕጣኑ መዓዛ የበለጠ እንደሚወጣ አንድ ክርስቲያን እንዲሁ በተደጋጋሚ አንድን ቃል አንድን ታሪክ ሲያነብ፣ ሲያጠና፣ ሲመረምር ምስጢሩ የበለጠ እንደሚፈታለት፣ እንደሚብራራለት፣ እንደሚገለጥለት ተናግሯልና እግዚአብሔር ደጋግሞ የሚያስተምረን ደጋግሞ የሚመክረን ወገኖች ለዚሁ ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። በእውነት በዚህ ክፍል ላይ ቅድም ሲነበብ እንደሰማችሁት ደቀ መዛሙርቱ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበው የጠየቁት ጥያቄ አለ። በመንግሥተ ሰማያት በሰማይ ከሁሉ የሚበልጥ በጸጋ የሚበልጥ በክብር የሚበልጥ በስልጣን የሚበልጥ ማን ይሆን ብለው ነው የጠየቁት። ስለዚህ ጥያቄው የትልቅነት ጥያቄ ነው። ዛሬ ስለ ትልቅነት ብዙ እንሰማለን። ትልቅ ሁን ያለበለዛ ዋጋ የለህም። አሸናፊ ሁን ያለበለዛ ዋጋ የለህም። አንደኛ ሁን፣ ባለዝና ሁን፣ ባለሀብት ሁን ያለበለዛ ዋጋ የለህም ነው የሚባለው። ስለዚህ ሰዎች ትልቅ ለመሆን ዝነኛ ለመሆን ጉልበታቸውን፣ ገንዘባቸውን፣ ሀብታቸውን ያባክናሉ። በመልካሙ ትልቅ መሆን በመልካሙ ዝነኛ መሆን ሲያቅታቸው ደግሞ በክፉ ነገር ለመታወቅ ይሞክራሉ። እግዚአብሔር ግን ትልቅ የሚለው ማንን ነው?
እግዚአብሔር ትልቅ የሚለው በምን መስፈርት ነው ካልን እንደ ሕፃናት እምነት ስንይዝ በእምነት መስፈርት፣ እንደ ሕፃናት ትሁት ስንሆን፣ የዋህ ስንሆን በትህትና መስፈርት እግዚአብሔር ትልቅ ይለናል ወገኖች። ለዛ ነው እንደ ሕፃናት ሁኑ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ደቀ መዛሙርቱን ያስተማሩ። ታዲያ የትልቅነት ሐሳብ ምንድነው ጉዳቱ ካልን አንዳንድ ነጥቦችን እስቲ ለማየት እንሞክር። የትልቅነት ሐሳብ በውስጣችን ሲመላለስ የመጀመሪያው መስቀሉን እንረሳለን። የክርስትና ሕይወት አልጋ በአልጋ አይደለም። ብዙ ፈተና አለው፣ ብዙ መከራ አለው፣ ብዙ ውጣ ውረድ አለው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ለደቀ መዛሙርቱ ደጋግሞ የሚነግራቸው ቃል ነበረ። በኢየሩሳሌም እንደሚነግስ በዕለተ ዓርብ እንደሚሰቀል ደጋግሞ ይነግራቸው ነበረ። ታዲያ ይሄ እነግሳለሁ የሚለውን ቃል ደቀ መዛሙርቱ ሲሰሙ እነሱ የመሰላቸው እስራኤላውያንን ኢየሱስ ክርስቶስ ከሮማውያን አገዛዝ ነፃ አወጥቷቸው በኢየሩሳሌም ወልደ ዳዊት እየተባለ የምድሩን ዙፋን የሚይዝ ነው የመሰላቸው። እሱ የሚለው ስለ መስቀሉ ነው። ስለዚህ በውስጣቸው የሹመት የትልቅነት ስሜት ይመላለስ ነበር። እንደውም በማቴዎስ ወንጌል ምዕራፍ 20 ቁጥር 21 ላይ ዮሐንስና ያዕቆብ እናታቸውን ማርያም ባውፍልያን አንድ ጥያቄ ጠይቀዋል። ካለመለመን ደጃዝማችነት ይቀራል ይባላል። ደግሞ የእናት ልመና ፊት አያስመልስ አንገት አያስደፋምና እስቲ ለምኝልን ጌታን አሏት። እሱ በኢየሩሳሌም ንጉሥ ሆናለሁ እያለ ነው። ስለዚህ አንዳችን በቀኙ አንዳችን በግራው ከእርሱ ጋር እንድንነግስ ጠይቂልን አሏት። እሷም የልጆቿን ልመና ሰምታ ልጅ ሁና አደባባይ ላይ ወጣች። እየወደቀች እየተነሳች ጌታ ሆይ ባሪያ አንድ ነገር ትለምንሃለች አለችው። እሱ ምንድን ነው አላት። በኢየሩሳሌም ስትነግስ አንደኛው ልጄ በቀኝህ አንደኛው ልጄ በግራ ካንተ ጋር እንዲነግሱ እዘዝ አለችው። እሱ ምንድን ነው ያላት? እውነት እላችኋለሁ የምትለምኑትን አታውቁም ነው ያለው። ምክንያቱም እሱ በመስቀል ላይ ሲነግስ በቀኝና በግራ የሚሰቀሉ ሁለት ሰዎች አሉ፣ ፈያታዊ ዘየማንና ፈያታዊ ዘጸጋም። እቺ ሴት እንግዲህ ሳታስተውል ልጆቿን ለምንድን ነው የለመነችው? ለሞት ነው የለመነችው፣ ለስቅላት ነው የለመነችው። ስለዚህ እውነት እላችኋለሁ የምትለምኑትን አታውቁም አለ ጌታ። ይህንን ልመና ያመጣው ምንድን ነው ካለን መስቀሉን ረስቶ መከራውን ረስቶ ትልቅነትን ሹመትን ማሰብ ነው ወገኖች። እግዚአብሔር ግን ፈቃዱ ጸሎታችንን የሚያርም ስለሆነ አስተካክሎ ይሰማናል። እግዚአብሔር ቅን የሚባለው ለምን ይመስላችኋል? የማይረባንንም ስንጠይቀው አስተካክሎ ስለሚሰማን ነው። ሕፃን ልጅ ካያችሁ ብዙ ጊዜ እሳት ካየ ለመያዝ ይጥራል። ምክንያቱም ለሱ የሚታየው የእሳቱ ፍካት ነው፣ የእሳቱ ብርሃን ነው። ስለዚህ ያንን እሳት ለመያዝ ካለበት ቦታ እየተንፏቀቀ ይሄዳል። ቤተሰብ ግን ይከለክላሉ። ምክንያቱም ለቤተሰብ ከእሳቱ ብርሃን ባሻገር የሚታያቸው የሚታሰባቸው ነገር አለ። እሱ ምንድን ነው? እሳት ያቃጥላል። ዛሬም እኛ ብርሃን መስሎ የሚታየንን ነገር ልንጠይቅ እንችላለን። እግዚአብሔር ግን እንደሚጎዳን እንደሚያቃጥለን እያሰበ ይከለክለናል ወገኖች። እሱ ሲሰጥም ሲከለክልም ትክክል ነው። እግዚአብሔር ስሙ የተመሰገነ ይሁን። በእውነት ክርስትና እንደሆነ ወገኖች ያለ መከራ በፍጹም በፍጹም መኖር አንችልም። እግዚአብሔር ለሰማይ ሕይወት ዋስትና ሰጥቶናል። እሱን ካመንን የዘላለም ሕይወት እንዳለ፣ እሱን ካመንን መንግስቱን እንደምንወርስ ቃል ገብቶልናል። ይሄ የማይታጠፈው ቃሉ ነው። ለምድሩ ሕይወት ግን እግዚአብሔር ዋስትና አልሰጠንም። የምድሩ ኑሮ ሊሆንም ላይሆንም ይችላል። ቆሎም እየበላን ልንከተለው እንችላለን። በህመም ተነክሰን እያነባን ልንከተለው እንችላለን ወገኖች። 50ም ካለ በበገሌ አንድም ካለ በበገሌ ያለች ድመት ይባላል። 50ም ቢኖር አንድም ቢኖር ወተት የሚሰጣት ድመት ያው በገሏ ነው።
የፈለገ ስልጣኔ ቢኖር፣ የፈለገ ዲሞክራሲ ቢሰፋ፣ የፈለገ ርዕዮተ ዓለሙ ከፍ ቢል ስለ ክርስቶስ መከራ መቀበል አይቀርም ወገኖች። ስለዚህ የትልቅነት ስሜት እንዳያድርብን ወገኖች። የትልቅነት ስሜት በውስጣችን ካለ ስለ ስሙ መከራ ሲመጣ እንክዳለን፣ ከእግዚአብሔር ሐሳብ ፈቀቅ እንላለን ወገኖች። እግዚአብሔር ማስተዋሉን ይስጠን። ይሄ መጀመሪያው ጉዳቱ ነው። ሁለተኛው የትልቅነት ሐሳብ ጉዳቱ ምንድን ነው ካለን ክብራችን፣ ማዕረጋችን፣ ሞገሳችን ማን እንደሆነ የሚያስረሳ ነው። ወገኖቼ የክርስቲያን ክብሩ ሀብቱ አይደለም፣ ገንዘቡ አይደለም፣ ስልጣኑ አይደለም፣ ዝናው አይደለም። ዝና ይረሳል እኮ፣ ስልጣንም በግምገማ ይሻራል። የዘመናት ሀብት፣ የ100 ዓመት የ50 ዓመት ሀብት በአንድ ቀን እሳት አደጋ እኮ ይወድማል። የክርስቲያን ክብሩ ዕውቀቱም አይደለም፣ ዕውቀትም በእብደት ይለወጣል፣ እንዳልነበረ ይሆናል ወገኖች። የዓለም ክብር ከእግዚአብሔር አንጻር ሲታይ ትቢያ ነው። ደግሜ ነው የምነግራችሁ፣ የዓለም ክብር ከእግዚአብሔር አንጻር ሲታይ ትቢያ ነው። የመንገድ ላይ አምፖሎችን ካያችሁ በምሽት ነው እኮ የሚያበሩት። በቀን ግን የመንገድ ላይ አምፖሎች በፀሐይ አንጻር ስታዩቸው ምንድን ናቸው? ቆሻሻ ናቸው። የዓለምም ክብር ከእግዚአብሔር አንጻር ሲታይ ወገኖች ከንቱ ነው። በምድር ላይ ክብሩም ውርደቱም ሁለቱም ያልፋል እኮ። በሀያቱ ሀብታም ያልሆነ ድሃ፣ በሀያቱ ድሃ ያልሆነ ሀብታም የለም ይባላል። አንድ ድሃ ወደ ኋላ ተመልሳችሁ ስታጠኑት በሀያቱ ሀብታም ሊሆን ይችላል። ብዙ ጊዜ እንደዛ ነው። አንድ ሀብታም ጀርባውን ስታጠኑ በሀያቱ ምንድን ነው? ድሃ ነው። ብዙ ጊዜ ክብሩም ውርደቱም ያልፋል ነው፣ ሌላ አይደለም ወገኖች። የክርስቲያን ክብሩ ግን ማን ነው? እግዚአብሔር ነው። መጽሐፍ ቅዱስ ላይ ደስ የሚል ቃል አለ። እንዲህ ይላል ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው ይላል። የአብርሃም ጋሻው ማን ነው? እግዚአብሔር ነው። ሞገሱ ማን ነው? እግዚአብሔር ነው። አንድን ዕቃ ውድም ርካሽም የሚያደርገው ምኑ ነው? በላዩ ላይ የተለጠፈው ዋጋ ነው። ወገኖች ዋጋችሁ ትልቅ እንዲሆን እግዚአብሔርን ክብራችሁ አድርጉ። የዓለም የትልቅነት ስሜት ግን ክብራችን ማን እንደሆነ ሞገሳችን ማን እንደሆነ የሚያስረሳ ነው። ሶስተኛው የትልቅነት ስሜት ጉዳቱ ምንድነው ካልን መናናቅን ያስከትላል። መተቻቸትን፣ መነቃቀፍን ያስከትላል። ወገኖች የትልቅነት ስሜት ከሰዎች ጋር እንኳን ያለንን የሰላም ግንኙነት የሚያበላሽ ነው። ትልቅ ነኝ ብለው የሚያስቡ ሰዎች መጥተው ሰዎች ሰላም ሲሏቸው ሰላምታቸው የኔን ክብር የጠበቀ ነው ወይስ ያልጠበቀ ነው ብለው ያስባሉ። ሊያናግሯቸው ሊያጫውቷቸው ሰዎች ሲመጡም ንግግራቸው፣ ጨዋታቸው የኔን ክብር ማዕከል ያደረገ ነው ወይስ ያላደረገ ነው ብለው ያስባሉ። አያችሁ፣ የትልቅነት ስሜት busy ያደርጋል። የትልቅነት ስሜት የሬሳ ሸክም ነው። በጥንት ጊዜ ሮማውያን የማረኳቸውን ሰዎች በምን ነበር የሚቀጡት? ሬሳ ነበር የሚያሸክሟቸው።